ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋ ይህንን የወንጌል አገልግሎት ከእኛ ጋር በያላችሁበት በመሆን እየተካፈላችሁ ቅዱስና ሕያው የሆነውን አምላክ በጌታችን በኢየሱስ ከእኛ ጋር የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን ከትናንትና የቀጠለውን ክፍል እናያለን። እንደምታስታውሱ ማቴዎስ 16 ከቁጥር 24 ጀምሮ እስከ 28 ያለውን በማንበብ በዚህ ክፍል ባለው መልእክት እየተማርን እንደሆነ ታስታውሳላችሁ። በትናንትናው ዕለት በተለይ ቁጥር 26 ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? ያለውን ቃል መነሻ በማድረግ የጀመርነውን ዛሬ ለጌታ ምሕረት እንጠቀልላለን። እንግዲህ ይህን ክፍል አነበዋለሁ። ጌታ ኢየሱስ ክርስቶስ ከክብሩ ጋር ከማንነቱ ጋር በሰው ሁኔታ ወደማይጠበቅ ወይም ደግሞ ክርስቶስ መሆኑ በተረጋገጠ ማንነቱ ላይ ይደርሳል ተብሎ የማይታሰበውን ግን ወደዚህ ዓለም የመጣበት ዋና ምክንያት ስለሆነ የሚቀበለውን መከራና ሞት በተመለከተ እንዲሁም ትንሣኤ በተመለከተ መናገሩንና ይሄን ተከትሎ ያሉ መልእክቶችን ነው እያየን ያለ ነው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይንም ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለው። ያን ጊዜም ለሁሉ እንደ ሥራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግሥቱ ሲመጣ እስኪያዩ ድረስ እንደዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ በማለት ጌታ ተናግሯል። እንግዲህ ክርስቶስ ለእኛ ስለኛ የሚከፍለውን ዋጋ ብቻ ሳይሆን ለምንከተለው እውነትና ሕይወት የሚያስፈልግ የሕይወት መሰጠትን በተመለከተ ጌታችን ኢየሱስ ክርስቶስ ርካሽ ያልሆነውን ይህን የከበረ ሕይወት በእምነት የሚከተል የሚጠብቀውንና የሚጠበቅበትን ባስገነዘበበት በዚህ ክፍል ሰው ለዚህ እውነት ሕይወቱን መስጠት እንዳለበት፣ በሕይወት ከፍታ ይሄን እውነት መከተል እንዳለበት መናገሩን ነው በደንብ ደጋግመን ያየነው። እንግዲህ ጌታችን ስለ ነፍሳችን ቤዛ ራሱን ሊሰጥ የመጣ መድኃኒታችን ነው። ይሄ ቤዛችን ኢየሱስ ክርስቶስ ውድ የሆነ ዋጋ ከፍሎ ከእኛ ጋር መቆጠርን፣ መዋረድን፣ የተዋረደን ማንነት ገንዘብ ማድረግን ሳይሰቀቅ ስለኛ ሳያፍር ዋጋ ከፍሏል። ደግሞ እኛም እሱን በመከተል ሂደት በሱ የምናገኘውን ሕይወት ከማሰብ ባሻገር እኛም ደግሞ መስቀላችንን በመሸከም መከተል እንዳለብን፣ ነፍሳችንን በመካድ መከተል እንዳለብን ጌታ አበክሮ ማስገንዘቡን ነበር ያየነው። እንግዲህ ከዚህ ጋር በተያያዥነት ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል በማለት መቼም ስለ ክርስቶስ ነፍስን ማጥፋት መጀመሪያ ክርስቶስ ማን መሆኑን ከማመን ስለሚጀምር ሰው ነፍሱን በማጥፋት ነው የዘላለም ሕይወት የሚያገኘው ማለት ሳይሆን የዘላለም ሕይወት ላገኘበት እውነት የሚከፍል ዋጋ ነፍስን እስከ ማጥፋት ሊደርስ ይችላል ማለት እንደሆነ ልንገነዘብ ይገባል። ምክንያቱም ሰው በራሱ ደም አይድንም፣ በሚከፍለው ዋጋ በላብና በእንባውም አይተርፍም። የሰው ልጅ ጽድቅ ወይም ደግሞ ድካም የእግዚአብሔርን ጽድቅ እንደማይሰራ ይታወቃል። ነቢዩ ኢሳይያስ ሁላችንም እንደ ቅጠል ረግፈናል፣ ጽድቃችንም እንደ መርገም ደም ሆኖብናል ብሎ እንደተናገረው የሰው ልጅ ጽድቅ ኃጢአቱን እንቶ፣ የሰውን ድካም እንቶ፣ የሰውን ስንፍና እንቶ፣ ሰው ጽድቅ ነው ብሎ የሚሰራው ስራ እንኳ በእግዚአብሔር ዓይን መርገም ደም እንደነካው ጨርቅ ማንነቱን እንደሚያደርግበት ነው ጌታ የነገረን። ከዚህ የተነሳ የሰው ልጅ ጽድቅ፣ የሰው ልጅ ቅድስና፣ የሰው ልጅ ከፍታ፣ የሰው ልጅ የትኛውም አይነት በጎ ነገር በእግዚአብሔር ፊት የመርገም ደም እንደነካው ጨርቅ አንዳች ነገር የማያጣው መሆኑን ወይም ደግሞ ፍጹም ንጹሕ ሊሆን አለመቻሉን ነው የሚያሳየው። ከዚህ የተነሳ የሰው ልጅ ጽድቅ እንደ መርገም ጨርቅ ከሆነ የሰው ልጅ ኃጢአት ምን ሊሆን ይችላል ብሎ ማሰብ ደግሞ ያው እንዴት አይነት ሰው በድካሙ ምክንያት ከእግዚአብሔር እጅግ የራቀ መሆኑን ነው የምናየው። ግን እግዚአብሔር ይመስገን አንድያ ልጁ ወደኛ በመምጣት የሰው ልጅ በድካሙ፣ በደሙ፣ በልፋቱ፣ በገንዘቡ፣ በየትኛውም ጥረቱ የማያገኘውን ራሱን በመስጠት እኛን በማትረፍ ወደ ሰው ሕይወት እንዳመጣና ከዚህ የተነሳ እግዚአብሔር ለሰው ያደረገው ነገር ሰውን እንዳተረፈው እናምናለን። እንግዲህ ስለ ኢየሱስ ሕይወትን አሳልፎ መስጠት ማለት፣ ነፍስን አሳልፎ መስጠት ማለት መጀመሪያ ኢየሱስ ክርስቶስ መሆኑን፣ የእግዚአብሔር ልጅ መሆኑን ከማመን ነው የሚጀምረው። ሰው ይሄንን ሲያምን የዘላለም ሕይወት አለው። ሕይወት ለሆነው ማንነት ነው ራሱን የሚሰጠው። ሕይወት ለማግኘት ሳይሆን ሕይወት ስላገኘ፣ ለመዳን ሳይሆን ስለዳነ። ስለዚህ ነፍሱን ስለ እኔ አሳልፎ የሚሰጥ ያገኛታል ማለት፣ ደግሞም ስለ እኔ የሚጠብቃት ማለት፣ በእኔ ጉዳይ ራሱን የሚቆጥብ ደግሞ ያጠፋታል ማለት፣ በመጀመሪያም ደረጃ በትክክል ካመነ ሰው የሚጠበቅ፣ በእውነት ካመነ ሰው የሚጠበቅ ነገር ቢኖር ራስን ለዚህ እውነት መስጠት መሆኑን መዘንጋት የለብንም። እንግዲህ እምነት የሚባለው ነገር እነዚህን ሁሉ ነገሮች ያስከትላል። አንድ ሰው ሲያምን እምነቱ በተግባር ይገለጣል። እምነቱ በምስክርነት ይገለጣል። እምነቱ በቅድስና ይገለጣል። ለመዳን ብሎ አይታዘዝም እንጂ ስለ ዳነ ይታዘዛል። ለጽድቅ የመታዘዝ ባሪያ ይሆናል። ሮሜ ምዕራፍ 6 ላይ እንደተጻፈው መጀመሪያ ለሕግ ሰው በሆነበት ዘመን፣ ከሕግ በታች በሆነበት ዘመን ለኃጢአት ከጽድቅ ነፃ ነው የነበረው። ጽድቅ የሚባል የለውም። ምክንያቱም ሕግ ተላላፊነት ራሱ ኃጢአት ስለሆነ። አሁን ደግሞ ከሕግም በሕግ ምክንያት ከሚመጣም ኃጢአትና ፍርድ ጌታ ኢየሱስ ሲያድነን፣ አሁን ደግሞ በዳንበት እውነት ከሕጉም ነፃ ነን፣ ወይም በሕግ ምክንያት ከሚመጣም ኃጢአት ነፃ ነን። ያኔ ከጽድቅ ነፃ ነበርን፣ አሁን ደግሞ ከኃጢአት። ይሄ በእርግጥ ቀጥታ ሕግን በኪዳን ከተቀበሉ ዕብራውያን ጋር የተያያዘ ቢሆንም ግን በሕግ ሕይወትን ለሚለካ ለየትኛው ማህበረሰብ ሊነገር የሚገባው እውነት መሆኑ መስተዋል ይኖርበታል። ይህ እንዲህ እንዳለ ወይም በእንዲህ እንዳለ እያንዳንዱ ሰው ለጽድቅ የመታዘዝ ባሪያ ሆኖ ጌታን መከተል መታዘዝ ይሆናል። ስለ ክርስቶስ መመስከር መታዘዝ ይሆናል። ስለ ክርስቶስ ራስን አሳልፎ መስጠት መታዘዝ ይሆናል። ስለ ክርስቶስ መስቀልን መሸከም መታዘዝ ይሆናል። ስለ ክርስቶስ መብትን በተመለከተ ሲሟገቱ፣ ሲታገሉ ስለ ራስ ስምና ክብር ዋጋ አለመክፈል መታዘዝ ይሆናል። ደግሞም ለሌሎች ቸርነት ማድረግ፣ የወንድማማች መዋደድ፣ ፍቅር፣ ልግስና፣ እነዚህ ሁሉ ነገሮች የዚህ ሕይወት ትርፍ ይሆናል። ሰው ሕይወት ስላለው ቢያደርገው ክብር ይሆንለታል። ሕይወት ከሌለው፣ በክርስቶስ ካላመነ ግን ያው የጠፋ ሰው የጠፋ ነው። የጥፋት ደረጃ የለውም። ሞት ሞት ነው። የዘላለም ሞት ሌላ ደረጃ፣ ሌላ ስታንዳርድ የለውም። ወይም ደግሞ ከፍታና ዝቅታ ወይም ደግሞ እንደው የመኖሪያ ስፍራ የተለየ ነገር የለውም። አንድ ሰው ከጠፋ ጠፋ ነው፣ ከዳነ ዳነ ነው። ስለዚህ ይህንን ነው ማስተዋል መቻል ያለበት። በተለይ በጥፋት ውስጥ የምናየው ነገር ይሄው ነው ውጤቱና ሰው ኢየሱስ ክርስቶስ ከሌለው፣ ወልድ ከሌለው ይጠፋል። ይሄ ይታወቃል። ስለዚህ ነፍስን ስለ ጌታ መስጠት ወይም ራስን ስለ ጌታ መስጠት፣ ራስን ስለ ጌታ መቆጠብ ወይም ደግሞ ስለ ጌታ ላለመስጠት ወደኋላ ማለት፣ እነዚህ ነገሮች ጌታን ከመረዳት ከማመን ጋር ይገናኛል። ምን ብሎ ማመን? የሚያድን እምነት፣ ከጨለማው ስልጣን የሚታደግ እምነት፣ ከሞት ኃይል ፈልቅቆ የሚያወጣው እምነት፣ ይሄ ስለኛ ኃጢአት የተሰቀለው፣ በስጋ የተገለጠው፣ በደላችንን ተሸክሞ የተሰዋው፣ ደግሞም እኛን ስለ ማጽደቅ ከሙታን የተነሳው የእግዚአብሔር ልጅ የሆነው ኢየሱስ እርሱ ክርስቶስ ነው፣ እኔን ስለ ማዳን ነው ከወንበዴ ጋር የተቆጠረው ብሎ ማመን። ስለዚህ ክርስቶስ ሲቀጣ የኔ ኃጢአት ነው የተቀጣው፣ በእኔ ኃጢአት ምክንያት ነው ይሄ የሆነው፣ እግዚአብሔር የኔን ነውር ነው በክርስቶስ ሥጋ በኩል የገደለው ብሎ ሰው ማመን አለበት። ደግሞ ጌታ ኢየሱስ ሲነሳ እኔን ምክንያት በማድረግ ከሞተው ሞት ነው የተነሳውና ኢየሱስ ሕያው በመሆኑ ሕያው ነኝ ብሎ ማመን አለበት። እንዲህ በማመን ነው የሚጀመረው። እንዲህ የሚያምን ሰው ደግሞ ራሱን ለሰጠው ጌታ ሕይወቱን ይሰጣል። በትክክል ሰው የተደረገለት ምሕረት ሲገባው፣ ከዚህ በፊትም በተደጋጋሚ እንዳነሳሁት በተለይ በዚህ ዙሪያ ሁለተኛ ቆሮንቶስ ምዕራፍ 4 የመጀመሪያው ቁጥር ላይ ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም ያለው ቅዱስ ጳውሎስ በጣም ልብ የሚገዛ ነው። በምህረት ኃይል መነሳት፣ በምህረት ጉልበት መነሳት፣ ምህረት እንደተሰጠን መጠን አገልግሎት ስላለን አንታክትም ነው የሚለውና የአገልግሎታችን ጉልበት፣ የአገልግሎታችን ኃይል፣ የአገልግሎታችን አቅም እግዚአብሔር ያደረገልን ምሕረት ነው ማለት ነው። ስለዚህ በምህረት ጉልበትና ኃይል መውጣትና መንቀሳቀስ እግዚአብሔር ባደረገልን ምሕረትና ኃይል መጠን የሚኖረን ምላሽ ነውና ወገኖቼ እንዲህ በሆነ ሁኔታ ራስን ለክርስቶስ መስጠት ከባድ አይደለም። አስቀድሞ የወደደንን መውደድ ከባድ አይደለም ለሚያስተውል ሰው። ዮሐንስ እንደሱ ነው ያለን። አስቀድሞ ወዶናልና እንወደዋለን ያለን። በዚህ ከፍታ መጠን ጌታን እንድንከተል፣ ከጌታ ጋር እንድንጣበቅ፣ እንደ ጌታ ፈቃድ እንድንኖር ጌታችን ኢየሱስ ክርስቶስ እያባበለን ሳይሆን እያስጠነቀቀን ነው። ለገዛ ክብራችን፣ ጥቅማችንና ሕይወታችን ስንል። ቁጥር 26 ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ምን ይረባዋል ነው ያለው። ሰው ዓለሙን ሁሉ ቢያተርፍ፣ ዓለምን ማትረፍ ማለት ምን ማለት ነው? ዓለም ማለት ምን ማለት እንደሆነ በትናንትናው ዕለት ተምረናል። ዓለም ይሄ ሰው የሚኖርበትና ሰው በተለያየ መሳሪያ ታግዞ የሚያየው ሌሎች ፕላኔቶች ያሉበት universe ተብሎ የሚጠራው በአጠቃላይ በህዋው ላይ በዓለም ላይ ወይም ይሄ የተፈጠረ ዓለም ማለት ነው። አጠር ባለ ቋንቋ የተፈጠረው ዓለም ጠቅላላ ከዋክብት፣ ፀሐይና ጨረቃ፣ ጠፈር ብለን የምንጠራው ጠፈር፣ ደግሞ ምድር፣ የብስና ባህር፣ እነዚህ ሁሉ ነገሮች አጠቃላይ የተፈጠረው ዓለም ዓለም ተብሎ ይጠራል። ደግሞ በዓለም የሚኖረው የወደቀው የሰው ልጅ ዓለም ተብሎ ይጠራል። ደግሞ በወደቀው የሰው ልጅ ውስጥ ያለ ልክ ያልሆኑ አስተሳሰቦች፣ ልክ ያልሆኑ አኗኗሮች ዓለም ተብለው ይጠራሉ። ሰው ዓለምን ሙሉ ቢያተርፍ የሚለውን በሦስቱም አቅጣጫ ስናየው የመጀመሪያው በምድር ላይ ወይም ደግሞ ምድርን በተመለከተ እንደው ቁሳቁሳዊ የሆነ ወይም ቁሳዊ የሆነ ወይም የሚያልፍ የትኛውም አይነት ነገር የሱ ቢሆን የከበሩ አለቶች፣ ብርና ወርቅ፣ በጣም በዓለም ላይ አለ የሚባል ዓይን የሚይዝ የትኛውም የተብረቀረቀ፣ የትኛውም የተብለጨለጨ፣ የትኛውም ክብር የበዛለት የበዛበት፣ የትኛውም በየትኛውም የከበረ ነገር የተንቆጠቆጠ ነገር ቢኖረን መቼም ይሄ ሁሉ ነገር ተጠቅሎ የሚያልፍ ነው። ሰማይና ምድር ያልፋል ስለሚል እግዚአብሔር ቃል የሰማይም ፍጥረት በታላቅ ትኩሳት ይቀልጣል ስለሚል የእግዚአብሔር ቃል ቅዱስ ጴጥሮስ ከዚህ ህልፈት ጋር ተያይዞ ማለትም ከሰማይ ከምድር ህልፈት ጋር ተያይዞ አበክሮ የተናገረው ነገር ለሁላችንም የማያልፈውን እንድናስብ፣ የማያልፈውን ተስፋ እንድናደርግ፣ ስለማያልፈው እንድናሰላስል የሚጋብዝ ነው። አነበዋለሁ። ወዳጆች ሆይ፣ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት ይላል። በሁለተኛ መልእክቱ ምዕራፍ 3 ቁጥር 1 ላይ ያለውን ነው የማነበው። በቅዱሳን ነቢያት አስቀድሞ የተባለውን ቃል፣ በሐዋርያትም ቀድሞ የተባለውን ቃል፣ በሐዋርያቶቻችሁም ያገኛችሁትን የጌታችንና የመድኃኒታችንን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ፣ በነቢያትም በሐዋርያትም የተገለጠውን እንድታስቡ፣ ከዛ ባሻገር ደግሞ በሁለቱም መልእክቶቼ ይሄንን እያሳሰብኳችሁ ቅን ልቡናችሁን አነቃቃለሁ ይላል። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ። እነርሱም የመምጣቱ ተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ትውልድ ይመጣል፣ ትውልድ ይሄዳል። አባቶች ከሞቱበት ዘመን አንስቶ ይኸው ሁሉ እንዳለ ነው የሚሄደው። ምድር በተለመደው ዑደቷ እየተንቀሳቀሰች ነው። ሁሉም ባለበት ሁኔታ ነው የሚቀጥለው። ምንም የሚያልፍ ነገር የለም ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል በውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉም። እግዚአብሔር ሰማይና ምድርን ፈጥሯል። ሰማይና ምድርን እንዲህ ባለ ሁኔታ እግዚአብሔር እንደፈጠረና እንዲህ ባለ ሁኔታ እንዲኖር እንዳደረገ፣ እንዲህ እንድትኖር ያደረገ እሱ ደግሞ ይሄን መለወጥ እንደሚችል አያስተውሉም። በዚህም ምክንያት ያን ጊዜ የነበረ ዓለም፣ እንግዲህ ዓለም የወደቀውን የሰው ዘር ይወክላል ብያችኋለሁ። የነበረው ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እንግዲህ የተፈጠሩት በእግዚአብሔር ቃል ነው። እግዚአብሔርን የማያመልኩና እግዚአብሔርን ተስፋ የማያደርጉ ሰዎች እስከሚጠፉበት ቀን ድረስ ተጠብቀው በዛው ቃል ለእሳት ቀርተዋል ይላል። በኖህ ዘመን ያኔ የነበረው ዓለም ሰዎች ናቸው የጠፉት። አሁን ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት ጊዜ ትቆይና ራሷ በእሳት ትቃጠላለች። በዚያው በተፈጠረችበት ቃል ለእሳት ቀርተዋል ይላል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለእያንዳንዶች ወይም ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንደሚደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል ይላል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ፣ ስለዚህ ይህን የምትሰሙ ሰዎች ሆይ፣ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ስለ ብዙዎች መዳን ታገሰ እንጂ እግዚአብሔር አስቀድሞ በነቢያቱ አፍ በኋላም በሐዋርያቱ የተናገረውን አልለወጥም። ሁሉ ያረጃል፣ ሁሉ ይለወጣል። ወገኖቼ፣ የሚለውጥና ሁሉን ደግሞ የሚጠቀልል ይሄው በዳኝነት በክብር የሚገለጠው ጌታ ነው። በዕብራውያን ምዕራፍ 1 ላይ ስለዚህ ስለተፈጠረው ዓለም የመጨረሻ ዕድል ፈንታ አሁንም የሚያሳየንን ላስታውሳችሁ። አምላክ ሆይ ይላል ቁጥር 8 ላይ፣ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፅን ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ስለ ክርስቶስ የተነገረ ነው። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም ይላል። ሁሉን ጠቅሎ፣ ሁሉን ለውጦ፣ ሁሉን አሳልፎ የሚኖር ዘመናቱ የማያልቅ የዘላለም አምላክ ነው ጌታችን ኢየሱስ። ስለዚህ ወገኖቼ ሁሉ ያልፋል፣ ሁሉ ይጠፋል። ሰማይና ምድርን በተመለከተ ጌታ እንደ መጎናጸፊያ እንደሚጠቀልላቸውና እንደሚለወጡ እንደሚጠፉ ይነግረናል። ስለዚህ በዚህ ዓለም የትኛውም የተብለጨለጨ ነገር አንደኛ በሰው ህልፈት ለሰው ይጠፋል። ማለትም ሰው ከነክብሩ ምን ያህል ይኖራል? ከተንቆጠቆጠ የማዕረግ ልብሱ ጋር ምን ያህል ይኖራል? ሰው ምን ያህል ዘመን እንደው ሽቁጥቁጥ ቢል፣ እንደው ክብር ቢበዛለት፣ የፈለገውን መሆን ቢችል፣ እንደፈለገው አይነት ክብር ቢኖረው ምን ያህል ይከብራል ሰው? ስንት ዓመት? የሰው የህይወት ዘመን ይታወቃል። የሰው የህይወት ዘመን በሞት እንደሚጠናቀቅም ይታወቃል። ሰው ድካም፣ ህመምና እርጅና እንዳለውም ይታወቃል። ሰው በተፈጥሮና በሰው ሰራሽ አደጋ እንዲሁም ደግሞ በተለያየ ምክንያት ህይወቱ እንደሚያልፍም ይታወቃል። የሰው ልጅ ዘመንና ክብር ተድላ ቢበዛ ዳዊት እንደተናገረው ግፋ ቢል 70 80 ነው፣ ከዛ በኋላ ህማምና ጭንቅ ነው እንዳለ የሰው ልጅ እንደው በርትቶ እንኳ ቢኖር፣ ራሱንና ሌላውን እያስተዳደረ እንኳ ቢኖር 70ና 80 ነው። ከዛ በኋላ ያለው አመሻሽ ላይ ያለ ዕድሜ የእርጅና የመጃጀት ነው። ሰው ወደ ልጅነቱም እስኪመለስ ድረስ ራሱን የመሳትና ፍጹም የማርጀት ነው። የሰው ልጅ እጅግ ከበረ እንኳ ቢኖር በቃ ለዚሁ ዘመን ነው የሚከብረው ማለት ነው። እጅግ ከበረ ቢባል፣ ክብርን ከወላጆቹ ተቀብሎ መጣ እንኳ ቢባል፣ ሀብትና ብልጽግናን ከወላጆቹ ይዞ እንኳ መጣ ቢባል፣ ከልጅነቱ ጀምሮ ነገሰ፣ ሕፃን ሆኖ ነገሰ እንኳ ቢባል፣ የሕይወት ዘመኑ የክብር ጣራው ምንም ላይ ቢሆን ይኸው ነው ወሰኑ። ስለዚህ በሕይወት ዘመንም ክብር ያልፋል። ሰው እንደተከበረ፣ ሰው እንደሞላለት፣ ሰው እንደተጨበጨበለት፣ ሰው እንደተወደደ፣ ሰው ከብዙዎች እጅ መንሻ እንደተቀበለ፣ ብዙዎች እንዳጎበደዱለት ቢኖር እንኳ የሰው ልጅ ክብር በሕይወት ዘመን ሰው እያየው እንኳ ሊጠፋ ይችላል። በሰገደላቸው የተጣለ፣ በወደዱት የተገፋ፣ ክብር በደረቡለት የክብር ካባውን የተነጠቀ፣ ሰው እንደ ባንዲራ ሰቅሎ ሰው እንደ ባንዲራ የሚያወርደው የሰው ልጅ የፈለገ ክብር እንኳ ቢበዛለት በሕይወት ዘመንም ቢሆን ይሄ ነው። ከዛ ሲቀጥል ደግሞ ሰማይና ምድርም ቢሆን ያልፋል። ከዛ ሲቀጥል ደግሞ በዓለም ላይ ያለው የሰው ሁሉ ትኩረትና የሰው ሁሉ ሞገስም ቢሆን እሱም ይለወጣል፣ እሱም ይናወጣል፣ እሱም ያልፋል። ከዛ ሲቀጥል ደግሞ በእያንዳንዱ አእምሮ ያለ ከገንዘብ ጋር የተያያዘ የሀብት ክምችት ቢሆን፣ ከስልጣን ጋር የተያያዘ የኃይል ጉልበት ቢሆን፣ ደግሞ የሚፈልጉትን ለማግኘት እንደፈለጉ ለመኖር የሚያስችል የአይን አምሮት፣ የስጋ ትምክህትም ቢሆን፣ እነዚህ ሁሉ ነገሮች በመደረግ የሚጠፉ ናቸው።
ወገኖቼ፣ ሰው ዘለዓለማዊ ለሆነች ማንነቱ፣ በእግዚአብሔር አርአያ ለተፈጠረ ማንነቱ፣ ይሄ ሁሉ ሲለወጥና ሲናወጥ ይሄን ተሻግሮ እንዲኖር ሆኖ የተፈጠረ ነውና ከዚህ በፊት እንደተማርነው መኖሪያው እንጂ አጠያያቂው ሰው ነዋሪ ነውና ሰው ስጋዊና ቁሳዊ አካል ያለው ብቻ አይደለም፣ መንፈሳዊ ማንነት አለው። መንፈሳዊ ማንነቱ ነፍስና ደግሞ መንፈስ ተብሎ ይጠራልና ጠቅለል አድርጌ ነው የምናገረው። በዚህ ሁለተኛ ወይም ደግሞ መንፈሳዊ ማንነቱ ሰው ቋሚ ሆኖ ስለሚቀጥል ደግሞ መንፈሳዊ ማንነቱ ብቻም ሳይሆን የዚህም አካል ትንሣኤ ስላለ ሰው የሚባለው ሰው ነፍስ፣ መንፈስ፣ ስጋ ያለው ስለሆነ የሰው ልጅ ሙሉ ማንነቱ በእግዚአብሔር ልጅ በክርስቶስ መገለጥ ወይ ለክብር ወይ ደግሞ ከጠላትና ለመልእክተኞቹ ከተዘጋጀው የፍርድ ስፍራ ጋር ተያይዞ ወይ ለዘላለማዊ ውርደት ስለሆነ ሰው ቋሚ ለሆነችው ነፍሱ ወይም ሕይወቱ ወይም ማንነቱ ቤዛ ወይም ተለዋጭ ወይም ተቀያሪ ምን ይሰጥ ይሆን ነው ጌታን የጠየቀው ይህን ጥያቄ። ምን ይሰጣል ሰው? ምን ከየት አምጥቶ? አሁን ያነሳናቸው ነገሮች ሁሉም ኃላፊዎች ናቸው። ሰው ለነፍሱ ቤዛ ምን ይሰጣል አለ ጌታችን። ወገኖቼ ቤዛ ማለትም ማለት ነው። ይሄ ቃል እንደ ቀላል የሰው ስምም ሆኖ እንደ ቀላል በጣም በተደጋጋሚ ከአንደበታችን ሲወጣ የሚሰማ ቃል ነው። ለቃሉ እንግዳ የሆነ ጆሮ ብዙ ያለ አይመስለኝም። የሆነ ሆኖ ቤዛ ማለት ምን ማለት ነው? ቤዛ ተለዋጭ፣ ተቀያሪ የሚል ትርጉም ነው ያለው። ይሄ ከምን ጋር ተያይዞ ነው በመጽሐፍ ቅዱስ የተቀመጠው? የተያዘን ወይንም የተወሰደን ነገር ለማስመለስ የሚከፈል ዋጋ ወይም ካሳ ወይም ለውጥ ሆኖ ነው የተጠቀሰው። ቤዛ ማለት የተወሰደን ወይም የተያዘን በዕዳ ሊሆን ይችላል፣ በተለያየ ምክንያት የተያዘን ወይም የተወሰደን ንብረት ወይም ደግሞ የተለያየ ነገር ለማስመለስ የሚከፈል ዋጋ ወይም ካሳ ወይም ለውጥ ማለት ነው። ገንዘብ ከሕይወት ጋር ተያይዞ ማለት ለጠፋ ሕይወትና ለተለያየ ነገር እንደ ተለዋጭ እንደ ስጦታ ሆኖ ቤዛን ሆኖ የሚከፈልበት ሁኔታ እንደነበረ መጽሐፈ ምሳሌ ምዕራፍ 13 ቁጥር 8 ላይ ተጽፏል። የእስራኤል ልጆች የሸጡትን ንብረታቸውን፣ ቤታቸውን፣ እርሻቸውን በሌላ ጊዜ እንደ ገዢውና እንደ ሻጩ ውል መሰረት ገንዘብ በመክፈል ማለትም የወሰዱትን ገንዘብ በመመለስ ወይም ደግሞ የሸጡትን ንብረት እንደገና በመግዛት ይቤዡ ነበር። እንዲቤዡም ሕግ አላቸው። ዘሌዋውያን 25 ከ24 እስከ 34 ያለው ቃል ይሄን ያሳየናል። በጥቅሉ ቤዛ ማለት ለተወሰደ ወይም ደግሞ ለተያዘ ንብረት ወይም ደግሞ ለተያዘ ነገር ያንን ለማስመለስ የሚከፈል ዋጋ፣ ካሳ ወይም ተለዋጭ ማለት ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የኛ ቤዛ ተብሎ መጠቀሱ ከምን ጋር የተያያዘ እንደሆነ በደንብ ሊስተዋል ይገባዋል። ጌታ የሰው ልጅ ቤዛ እንደሆነ፣ ብቸኛው ቤዛ እንደሆነ በማርቆስ 10:45፣ ኤፌሶን 1:7፣ አንደኛ ጢሞቴዎስ 2:5 እና 6፣ ዕብራውያን 9:12 ላይ ተመዝግቧል። እንግዲህ ስለ ቤዛችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስናነሳ ጌታ ኢየሱስ ራሱ በዚህ በማቴዎስ ምዕራፍ 16 ቁጥር 26 ላይ ሰው ለነፍሱ ቤዛ ምን ይሰጥ ይሆናል ወይም ምን ይሰጣል ብሎ በጥያቄ ምልክት ደቀ መዛሙርቱን ጠይቋቸዋል። ማርቆስ 8:37 ላይ ይሄ ቃል በድጋሚ ተመዝግቧል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 20 ከቁጥር 28 ጀምሮ የተጻፈውን ስናነብ እንደምናስተውለው የእሱን የመገለጥ ዋና ዓላማ በዚሁ ቃል መግለጡን እናያለን። የሰው ልጅ እንዲያገለግሉት አልመጣም።
ይሄ ከደቀ መዛሙርቱ ዙፋን ፍለጋ ከሚደረግ ሽኩቻ ጋር ተያይዞ ኢየሩሳሌም ላይ ይነግሳል መሲህ ነው የሚል ተስፋ በልባቸው ስለነበረ እሱ ሲነግስ በእሱ መንግስት ማን ነው የበላይ ብለው እርስ በርሳቸው ሲያጉተመትሙ፣ ከዚህ ጋር በተያያዥነት ጌታ ስለ ቤዛነቱ ስለ መከራው ለሶስተኛ ጊዜ በዚህ ክፍል ተናግሯል እና ለሶስተኛ ጊዜ ስለ ቤዛነቱ ስለ ሞቱ በተናገረበት ክፍል የሰው ልጅ አለ ዙፋን ላይ ተቀምጦ ሌሎች የሚያገለግሉት የሚሰግዱለት አንዳች ነገር አምጥተው የሚያከብሩት ለመሆን አልመጣም። ነፍሱን ስለ ብዙዎች ቤዛ አድርጎ ሊሰጥ እንጂ በማለት የዓለም ቤዛ የሆነው ጌታ ኢየሱስ የመገለጡ ዓላማ ራሱን ለሰው ልጅ ለውጥ አድርጎ የወደቀውን፣ የጠፋውን፣ በጠላት የተጭበረበረውን፣ ለሞት ተላልፎ የተሰጠውን እሱ ተለዋጭና ተቀያሪ ሆኖ በመሞት ለመታደግ እንደመጣ በራሱ አንደበት መናገሩን እናያለን። ለዚህ ነው ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 5ና 6 ላይ ቤዛ መሆኑን ይናገርና ለሁሉ ነፍሱን ቤዛ ሰጠ ይልና ይህም በገዛ ዘመኑ ምስክርነቱ ነበር ይላል። ማለትም ኢየሱስ ስለዚህ ራሱ ተናግሯል። በገዛ አንደበቱ በዚህ ሁኔታ ለዚህ መምጣቱን ተናግሯል። ስለዚህ ኢየሱስ ክርስቶስ የመገለጡ ዋና ዓላማ ቤዛነት ነው፣ ተለዋጭነት ነው። በእኛ ምትክ በእኛ ቦታ የእኛን ሞት፣ የእኛን መከራ፣ የእኛን ኃጢአት ተሸክሞ ዋጋ ለመክፈል ተለዋጭ ተቀያሪ ሆኖ በእኛ ቦታ ራሱን ለመስጠት ነው የተገለጠው። ካሳ፣ ለውጥ በመሆን እኛን ለማትረፍ ዋጋ ለመክፈል በእኛ ሕይወት ምትክ ራሱን ለመስጠት ነው ጌታ ኢየሱስ ክርስቶስ የመጣው። ይሄ በብዙ የአዲስ ኪዳን መጻሕፍት በተደጋጋሚ የተነገረለት እውነት ነው ወገኖቼ። ጌታ ኢየሱስ ክርስቶስ ነፍሱን ስለ ብዙዎች ቤዛ አድርጎ ለመስጠት መምጣቱን ብቻም ሳይሆን ሌላው የሰው ልጅ ማለትም ከክርስቶስ ውጪ ያለው ማንነት ለነፍሱ ቤዛ ምን ይሰጥ ይሆናል? ያው እንደሚታወቀው ለክርስቶስ ቤዛ ስለማያስፈልገው ነው። እሱ ንጹሕ ነው፣ በደል የለበትም፣ በጠላት አልተያዘም፣ የተማረከ አይደለም፣ የተያዘ አይደለም፣ የተጣለ አይደለም፣ የሞተ አይደለም፣ ሕያው ነው፣ ጌታ ነው፣ ቅዱስ ነው። ይሄን ማንነቱን አላጣም። ቤዛ ለእሱ አያስፈልገውም። እሱ ቤዛ ሊሆን ነው የመጣው። ሊያገለግሉት አልመጣም፣ ሊያገለግል ነው የመጣው። ራሱን ሊሰጥ ነው የመጣው። ከዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤዛ ለመሆን የመጣ የሁላችንም ተቀያሪ ሆኖ እኛን ለማትረፍ የተገለጠ ነውና ይህን በተመለከተ ቅዱሳት መጻሕፍት በብዙ ሁኔታ ቤዛነቱን ያረጋግጥልናል። እግዚአብሔር ይመስገን፣ ሰው ለነፍሱ ቤዛ ምንም አይሰጥም። ጌታ ኢየሱስ ግን ስለ እኛ ነፍስ ራሱን ሰጥቷል። ምን ይሰጣል አይደለም ያለው? ምን አለውና ምን ይሰጣል? መልሱ ምንም ነው። ለነፍሱ ምን ይከፍላል? ለዘላለም ሕይወት ምን ይከፍላል? ለመዳን ምን ይከፍላል? ሰው ምን አለው? ሰው ደግሞ አለ የሚባለውስ ነገር ይመጥናል ወይ? ለሰው ተቀያሪ ተለዋጭ ቤዛ ለመሆን ይችላል ወይ? በጭራሽ። ምክንያቱም ሰውን የሚመጥን በተፈጠረው ዓለም ውስጥ ምንም የለም። የሰው ልጅ ብቻ በእግዚአብሔር አምሳል የተፈጠረ ነው። ለሰው ተለዋጭ ለመሆን መላእክትም፣ ለሰው ተለዋጭ ለመሆን እንስሳትም፣ ለሰው ተለዋጭ ለመሆን በዓለም ያለ የትኛውም ቁስ በጭራሽ አይሆንም። ከዚህ የተነሳ ሰው ለነፍሱ ምን ይሰጣል ለሚለው ጥያቄ ምላሹ ምንም የሚል ነው።
ሰው ለሰው ነፍስ ቤዛ እንዲሆን የሚሰጠው ምንም የለም። የእግዚአብሔር ልጅ ኢየሱስ ግን ስለ ሰው መዳን የከፈለው ዋጋ አለ። ያም ደግሞ ራሱን ስለ እኛ ቤዛ አድርጓል። ስለዚህ ለሰው ተለዋጭ ለመሆን የሚመጥን ወደረኛ ተቀያሪ ተለዋጭ እኛን ስለ ማዳን ሰው የሆነው ቅዱስ የሆነው እሱ ብቻ ነው ማለት ነው። ስለዚህ ወገኖቼ ሰው ለነፍሱ ቤዛ ምን ይሰጣል? ምንም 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 የለውማ። ጌታ ጣልቃ ባይገባ፣ ጌታ ኃላፊነት ባይወስድ፣ ጌታ ፍቅር ባይሆን፣ ጌታ በእኛ ጉድጓድ ለመግባት ራሱን አሳልፎ ባይሰጥ የሚያተርፈን የለም። ማንም አይተርፍም። ስለ ነፍሱ ቤዛ ማንም ማንም አንዳች ሊሰጥ አይችልም። ስለዚህ ሰው ምንም የለውም። አለኝ የሚለውም ቢሆን የመርገም ደም እንደነካው ጨርቅ ሆኗል በእግዚአብሔር ፊት። ስለዚህ ለነፍሱ ሰው የሚሰጠው ነገር የለም። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 19 ላይ እንደዚህ አለ፣ የተገዛችሁት ከአባቶች እንደሚወረስ በከንቱ ነገር እንደሚያልፍ ከቤተሰብ ከዘመድ የተወረሰ ሀብትና ንብረት እንኳ ቢሆን ለነፍስ ቤዛ አይሆንም፣ ለሕይወት ዘመን የሆነ መጠቀሚያ ይሆናል፣ በከንቱም ያልፋል። ነፍስን ስለማያተርፍ በከንቱ አለው። የሕይወት ዘመን ጥቅም ስለሆነ በከንቱ አለው። ሲያልፍ ስለሚያልፍ በከንቱ አለው። በከንቱ እንደሚያልፍ ይወረሳል። የተወረሰውም ቢሆን በከንቱ ያልፋል። በከንቱ እንደሚያልፍ ከአባቶች እንደሚወረስ በብርና በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ ይላል። ስለዚህ የሰው ልጅ የተዋጀው የተገዛው ተለዋጭ የሆነው በከበረው በክርስቶስ ኢየሱስ ደም ነው። ስለዚህ ለሰው ተለዋጭ የሆነ ተቀያሪ የሆነ ቤዛ ጌታ ኢየሱስ ክርስቶስ ብቻ ነው። ከክርስቶስ ውጪ የዓለም ቤዛ የለም። ስለዚህ ወገኖቼ በዚህ ቃል እንደምናስተውለው ለሰው ተቀያሪ ተለዋጭ ለመሆን ሌላ ምንም አይነት እድል ያለው ነገር እንደሌለ ነው ይሄ ቃል የሚያሳየን። በሉቃስ ምዕራፍ 1 ቁጥር 68 ላይ መጥምቁ ዮሐንስ ተጸንሶ በተወለደበት ለዮሐንስ ስም ለማውጣት እናትና አባት በተነጋገሩበት አባትየውም ደግሞ በትንቢት መንፈስ ሆኖ በዮሐንስ ዙሪያ በተናገረበት ጊዜ በሉቃስ 1:68 ላይ እንደምናስተውለው ስለ ቤዛነት እንዲህ የሚል ቃል ተመዝግቧል። የእስራኤል ጌታ አምላክ ጎብኝቶ ለሕዝቡ ቤዛ አድርጓል። ክብር ለስሙ ይሁን። ከጥንት ጀምሮ በነቢያት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አለ፣ ወደ ሕፃኑ ዞር ብሎ ወደ ዮሐንስ ማለት ነው። ደግሞም አንተ ሕፃን ሆይ አለ። የማይሰማውን ልጅ የሆነውን ሕፃን የሆነውን በኤልያስ መንፈስ እንዲሄድ የተወለደውን ዮሐንስን አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። ይገርማል። ክብር ለእግዚአብሔር ይሁን። ዘካርያስ በመንፈስ ቅዱስ ነው እየተናገረ ያለው። ምንም የማያወላዳ ንግግር፣ የማያሻማ ንግግር፣ ዮሐንስን ቤዛ፣ ዮሐንስን መድኃኒት፣ ዮሐንስን ብርሃን፣ ዮሐንስን ሕይወት የማያደርግ ምስክርነት፣ ሕይወት የሆነውን የሚለይ እግዚአብሔር ጎብኝቶ ለሕዝቡ ቤዛ አድርጓል። ክብር ለስሙ ይሁን። ለአባቶቻችን የማለውን መሐላ ፈጽሟል። አስቀድሞ በነቢያት የተናገረውን እውን አድርጓል። ክብር ለእግዚአብሔር ይሁን። እግዚአብሔርን አመሰገነ። እግዚአብሔር ዘመኑን እንዴት ቅርብ እንዳደረገውና ኪዳኑን እንደፈጸመ አስታውሶ ዘካርያስ በመንፈስ ቅዱስ ሆኖ እግዚአብሔርን ከፍ አደረገና ወደ ሕፃኑ ዞር ብሎ አንተ ሕፃን አለው። አንተ ሕፃን የልዑል ነቢይ ትባላለህ። መንገዱን ልትጠርግ በጌታ ፊት ትሄዳለህ። አንተ እንደዚህ የኃጢአታቸው ስርየት የሆነውን የመዳንን ዕውቀት ለሕዝቡ ትሰጣለህ። የመዳን ዕውቀት፣ የኃጢአት ስርየት የሆነውን ዕውቀት ለሕዝቡ ትሰጣለህ። በፊቱ ነው የምትወጣው። በጌታ ፊት መንገድ ልትጠርግለት ነው ለጌታ። አንተ መንገድ ትጠርጋለህ። የመዳንን ዕውቀት ለሕዝቡ ትሰጣለህ። አንተ የልዑል ነቢይ ትባላለህ። ልዑሉ ሌላ ነው። ጌታ ሌላ ነው። መድኃኒት ሌላ ነው። ቤዛ ሌላ ነው። አንተ እንዲህ ትሆናለህ አለ። ስለዚህ ቤዛ ዓለም የሆነው ጌታ ኢየሱስ ክርስቶስ የዓለም ሁሉ ቤዛ እንዲህ ባለ ሁኔታ መምጣቱን ዘካርያስ በመንፈስ ቅዱስ እየተናገረ ነው። ምን ማለት ነው? በሌላ ቋንቋ እግዚአብሔር ለሕዝቡ ቤዛ የሆነውን ሰጥቷል ማለት ነው። እግዚአብሔር ለሕዝቡ ቤዛ የሆነውን ሰጥቷል ማለት ሰው ለነፍሱ የሚሰጠው ቤዛ የለም ማለት ነው። ቤዛ ዓለም፣ የዓለም ሁሉ ቤዛ፣ የሰው ልጆች ሁሉ መድኃኒት አንድ ነው። እሱም እግዚአብሔር የሰጠው እንጂ ሰው የገዛው፣ ሰው የጨመረለት፣ ሰው ያዋጣው፣ ሰው በአንዳች ነገር ለጌታ ያቀረበው አይደለም። በዚሁ በሉቃስ ምዕራፍ 2 የፋኑኤል ልጅ ሐና የተናገረችውን ቁጥር 38 ላይ እናነባለን። ከቤዛነት ጋር ተያይዞ እየተነገረ ስለሆነ ታስታውሳላችሁ። ምዕራፍ 2 እንደ አይሁድ ባህል የድሃ መስዋዕት ይዘው ትንሽ መስዋዕት በ40 ቀን ወደ ቤተ መቅደስ ሕፃኑን ይዘው ሄደዋል። ቤተሰቦቹ፣ አሳዳጊው ዮሴፍ፣ እናቱ ቅድስት ድንግል ማርያም፣ ደግሞ ሌሎች እነ ሶሎሜ ሄዱ። ቤተ መቅደስ ሲደርሱ በጌታ የተነገረለትን ሳያይ፣ ተስፋ ሆኖ ለእስራኤል የተሰጠውን ሳይመለከት እንዳይሞት በመንፈስ ቅዱስ ተጠቁሞ አልጋ ላይ ሆኖ ይጠብቅ የነበረ አንድ አረጋዊ ወይም ደግሞ ሽማግሌ፣ አልጋውን ለጊዜው እንተወውና ትልቁ ሰው ሕፃኑን ተቀብሎ ከነሱ አቀፈው። ደስ ብሎት ቀና ብሎ እግዚአብሔርን አከበረ። ዓይኖቼ ለሰው ሁሉ ደህንነት ያዘጋጀኸውን አይተዋልና ባሪያህን ከእንግዲህ ወዲያ በሰላም ታሰናብተዋለህ አለ። ይህ ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነዋል። ይሄን ካለ በኋላ እዚያው ቤተ መቅደስ ከ84 ዓመት ጀምሮ እግዚአብሔርን በማገልገል ትኖር የነበረች፣ በጾም በጸሎት ትተጋ የነበረች የፋኑኤል ልጅ ሐና ሕፃኑን አየችና መንፈስ ቅዱስ ወደ ልቧ አንድ ነገር አፈሰሰ። ስለዚህ በእግዚአብሔር መንፈስ ሆና ስለ ሕፃኑ ትናገር ነበር። በተናገረችበት ጊዜ እንዲህ ይላል። ቁጥር 37 ላይ እርሷ 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎት ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። ይህች ሴት በዚያች ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ይኸው ቤዛ፣ ይኸው ተለዋጭ፣ ይኸው ካሳ፣ ይኸው ዋጋ፣ ይኸው ለሕዝቡ የሚሆን ቤዛ እግዚአብሔር አደረገ። ስምዖን እንደተናገረው ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብ ለእስራኤል ክብር የሆነ ቤዛ መገለጡን ትናገር ነበር። ሕፃኑን እየጠቆመች ቤዛ መጣ፣ እግዚአብሔር ቸርነት አረገ፣ እግዚአብሔር ምሕረት አረገ ትል ነበር። ክብር ለእግዚአብሔር ይሁን። ይህን በተመለከተ ወገኖቼ ቅዱስ ጳውሎስ በሮሜ ምዕራፍ 3 ቁጥር 24 ላይ ኢየሱስ ክርስቶስን እግዚአብሔር በሰው ቦታ ያቆመው ተለዋጭ ቤዛ መሆኑን በውል ይነግረናል። በዚህ በሮሜ ምዕራፍ 3 ላይ የሰው ጽድቅ በእግዚአብሔር ፊት ባዶ እንደሆነ ይናገራል። ሰው ጽድቅ የሚባል ነገር እንደሌለው ይናገራል። ብዙ ካለ በኋላ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ካለ በኋላ ቁጥር 23 ላይ ማለት ነው፣ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይልና በኢየሱስ ክርስቶስ በሆነው ቤዛነት በኩል በሱ ተለዋጭነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ማለት እንዲሁ በነፃ ማለት ነው። እንዲያው እርሱንም ማለትም ቤዛ ዓለም የሆነውን ኢየሱስ ክርስቶስን እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ እግዚአብሔር በእኛ ቦታ ያቆመው የእግዚአብሔር ጽድቅ ነው። ለእኛ የተቆጠረ የእግዚአብሔር ጽድቅ ነው። ምንድን ነው የሚለን? እርሱን እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። እግዚአብሔር ይመስገን። እንግዲህ ትምክህት ከወዴት ነው? በምንድን ነው ሰው መመጻደቅ የሚችለው? በስራ ሕግ ነው? እሱ ቀርቷል። በጭራሽ አይደለም፣ በእምነት ሕግ ነው እንጂ ይላል። ስለዚህ በክርስቶስ በማመን የክርስቶስ ማንነት ለእኛ ተቆጥሮ ልክ የእኛ በደል በእርሱ ላይ ሆኖ እንደተቀጣ ደግሞ የእሱ ጽድቅ ለእኛ ሆኖ በእግዚአብሔር ፊት ቤዛነት፣ ቅድስና፣ ጽድቅ፣ ጥበብ ተደረገልን። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 ላይ ይሄ ተጽፏል። ስለዚህ የሚያስመካ ሰው ካመነ ልቡ ርፍ ብሎ እግዚአብሔርን የሚያከብርበት የእግዚአብሔር ጽድቅ ለእኛ የተቆጠረ የእግዚአብሔር ጽድቅ ነው ጌታችን ኢየሱስ። ስለዚህ ሰው በራሱ ምንም አይነት ጽድቅ የለውም። ጻድቅ የለም አንድስ እንኳ ነው የሚለው። አስተዋይም የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ስለዚህ ሰው ሁሉ ስለተሳሳተ፣ ሰው ሁሉ በኃጢአት ስለወደቀ፣ ሰው ሁሉ በራሱ ማንነት ፈጽሞ በእግዚአብሔር ፊት መቆም የማይችል ኃጢአተኛ ሆኖ ተገኝቷል እና እግዚአብሔር በእኛ ምትክ በከፈለው ዋጋ በኩል ይሄ ውጤት ተገኝቷል። ኤፌሶን ምዕራፍ 1 ቁጥር 7 ላይ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። ክብር ለእግዚአብሔር ይሁን። በደሙ የተደረገ ቤዛነትን አገኘን። እሱ የበደላችን ስርየት ነው። ሰው ከበደል የሚጠራው ለነፍሱ ቤዛ ሆኖ በቀረበው በክርስቶስ በኩል ነው። ለነፍሱ ቤዛ ሰው ምንም መስጠት አይችልም። ጌታ ኢየሱስ ሰው ስለ ነፍሱ ቤዛ ምን ይሰጣል ነው ያለው? ምንም። እግዚአብሔር ግን አንድ ልጁን ሰጠ። እግዚአብሔር ግን ክርስቶስ ኢየሱስን ሰጠ። ኢየሱስ ክርስቶስም በደሙ የተደረገ ቤዛነት ሆኖ ከበደላችን አዳነን። ስለዚህ ሰው ለነፍሱ ቤዛ ምን ይሰጣል? ምንም። እና ለክርስቶስ ብሎ የሚከፍለው ዋጋ ምን ማለት ነው? ቤዛ ለሆነለት፣ ለገዛው፣ ላዳነው ለእርሱ፣ እርሱ የራሱ ስላልሆነ ሰው በዋጋ ተገዝታችኋልና ለራሳችሁ ወይም የራሳችሁ አይደላችሁም እንዳለ የራሳችን ስላይደለን እሱን ስንመሰክር፣ እሱን ስንናገር፣ እሱን ስናውጅ የሚፈለገው ዋጋ ሊከፈል ይችላል። ለመዳን አይደለም፣ ስለ ዳንና የእሱ ስለሆነ ነው ይሄ ዋጋ የሚከፈለው። ሰው ለነፍሱ ምንም ቤዛ አይከፍልም። ሰው ሰማዕት ስለሆነ፣ ደሙን ስላፈሰሰ፣ በመጋዝ ስለተሰነጠቀ፣ በድንጋይ ስለተወገረ፣ ላቡ ስለፈሰሰ፣ በአገልግሎት ምክንያት ባቄላ ስለቆረጠመ፣ የሚበላውን ስላጣ፣ ስጋጃ ላይ ስላደረ፣ አልጋ ስላጣ፣ መኖሪያ ስላጣ፣ ልብሱ ስለነተበ፣ ኑሮው ስለተበለሻሸ፣ አይድንም። ግን ስለ ዳነ ሰው እንደዚህ ሊሆን ይችላል። ማለትም እኛ የክርስቶስ ነን። በደሙ የተደረገ ቤዛነትን አግኝተናል። ቤዛችን አንድ ነው። እሱም በደሙ በኩል ነው ይሄን ያደረገው። በደንብ ሁለት ነገር መስተዋል አለበት በቤዛነት እውነት ውስጥ። አንደኛው ለቤዛነት የሚበቃ ንጽህናና ቅድስና ነው። በመንፈስ ቅዱስ ግብር መስዋዕት ሊሆን የመጣ መባውና የሚቃጠለው መስዋዕት ደስ አላሰኘህም፣ ስጋን ግን አዘጋጀህልኝ። እነሆኝ አምላኬ ሆይ ፈቃድህን ለማድረግ መጣሁ፣ በመጽሐፍ ጥቅልል እንደተጻፈ። ዕብራውያን 10ን ማንበብ እንችላለን። ከቤዛነት ጋር ተያይዞ የቀደመው ተለዋጭና ቤዛ ሰውን ካለማዳኑ ጋር ተያይዞ እንደ ሕጉ ይቀርብ የነበረው ልዩ ልዩ መስዋዕት ሰውን ካለማትረፉ ጋር ተያይዞ መባው የሚቃጠለው መስዋዕት ደስ አላሰኘህም፣ እነሆ ፈቃድህን ለማድረግ መጣሁ እንዳለ እግዚአብሔርን ደስ የሚያሰኝ ነውር የሌለበት መስዋዕት ሆኖ ቀረበ። ጌታ ኢየሱስ ስለ ኃጢአታችን ደሙን አፈሰሰ። ከክርስቶስ ውጪ ስለ ኃጢአታችን የተሰቀለ አለ ወይ? ያለ መስቀል፣ ያለ ሞት፣ ያውም ያለ ቅዱሱ ሞት ቤዛዊ የሚባል ቤዛ የሚባል የለም። ስለዚህ ጌታችን ኢየሱስ እኛን ለማዳን ደሙን ሰጥቷል። ደሙን መስጠቱ ብቻም ሳይሆን የሰጠው ደም ከንጹሕ ማንነቱ የተሰጠ ስለሆነ ለእኛ ተለዋጭ በእግዚአብሔር ፊት የተከፈለ ዋጋ ሆኗል። ወገኖቼ ቀላል እንዳይመስለን። ከደም ውጪ ያውም ከክርስቶስ ደም ውጪ ስለ ቤዛነት አናወራም። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አንድ ነው። እግዚአብሔር ነው እሱን የሰጠው። የእግዚአብሔር በግ ነው ያለው ዮሐንስ 1:29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የእግዚአብሔር በግ ነው ለሰው ተለዋጭ የሆነው። ስለዚህ እግዚአብሔር ነው ልጁን የሰጠው እንጂ ሰው ስለ ነፍሱ ቤዛ ምን ይሰጣል? መልሱ ምንም ነው። እግዚአብሔርስ ስለ ሰው ልጆች መዳን ምን ሰጠ? አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስለዚህ ስለ ሰው መዳን የእግዚአብሔር አንድ ልጅ ተሰጥቷል። ሰው ግን ስለ ነፍሱ መዳን የሚሰጠው ምንም የለም። ስለዚህ ወገኖቼ ቆላስይስ ምዕራፍ 1 ቁጥር 13 ላይ እና 14 ላይ እንዲህ የሚል ቃል እናነባለን። ከጨለማው ስልጣን አዳነን፣ ቤዛነትንም ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ይላል። ከዛም ባሻገር አንድ ጊዜ የዘላለም ቤዛነትን አግኝቶ ወደ ቅድስት በገዛ ደሙ ገባ በማለት በዕብራውያን 9:12 ላይ አንዴ የተከፈለው ዋጋ ለሁል ጊዜ እኛን የሚያተርፍ ተለዋጭ ሆኖ በእግዚአብሔር ፊት መቅረቡን ይነግረናል። ከአቤል ደም ይልቅ የሚሻለውን የሚናገር የመርጨት ደም፣ የኢየሱስ ክርስቶስ ደም፣ ቅዱስ የሆነ ደም፣ ስለ እኛ የፈሰሰ ደም ነው። እኛን ከኃጢአት ያነጻን የሚያነጻን። ሰው ስለ ነፍሱ ቤዛ ምን ይሰጣል ነው ያለው ጌታ። ምንም። ሰው ስለ መዳኑ ምን ይከፍላል? ምንም። ስለ ደህንነቱ ዋጋ ለከፈለለት ግን ምስክር መሆን ይችላል። ምስክርነት ማለት ነው ሰማዕትነት። ምስክር ሲሆን ደግሞ ዋጋ ሊከፍል ይችላል። የሚከፍለው ዋጋ ለገዛ ክብሩ ነው እንጂ ለነፍሳችንማ እሱ ነው። ይሄንን ማስተዋል አለብን። ጸጋው በጥበብ በአእምሮ ይብዛላችሁ። እኔ ካልኩት በላይ የእግዚአብሔር መንፈስ ቃሉን በማብራት የነፍስ ረፍት ይሁንላችሁ። ይሄን ምሕረት ላደረገልን በልጁ ደም ለተቤዠን ለአምላካችንና ለአባታችን ክብርና ምስጋና ኃይልም ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ሌላ የለንም፣ ሊኖረንም አይችልም። እድል ሰጥተህን ደግመን ደጋግመን በፊት ብንቆም የምንለው ይሄንን ነው። ጌታ ሆይ በእውነት ይሄንን ነው። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ክብር ላንተ፣ ምስጋና ላንተ ይሁን በኢየሱስ ክርስቶስ ስም እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ አባትና አምላካችንን እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። በኃጢአት ባርነት ስንኖር ተገዝተን፣ ከፊቱ ስንርቅ ትእዛዙን አፍርሰን፣ አይቶ ዝም ላላለ ጠላቶቹ ስንሆን፣ ውለታው ግሩም ነው፣ ክብር ለእርሱ ይሁን። ውለታው ግሩም ነው፣ ክብር ለእርሱ ይሁን። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ራሱን አዋርዶ እኛን ያከበረ፣ ሥጋውና ደሙን ብሉ ጠጡ ላለ፣ መልካም እረኛ ነው የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ።
እናቅርብ እንዘምር በእልልታ፣ ውዳሴን እናቅርብ እንዘምር በእልልታ። እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ እግዚአብሔርን ስለ ስጦታው እንድታመሰግኑ እንድናመሰግን ጋብዛችኋለሁ። እግዚአብሔርን እናመስግን። ቅዱስ አምላካችን ልዑል እግዚአብሔር የጌታችን የኢየሱስ ክርስቶስ አባት በሰማያት የምትኖረው ጌታ ቅዱስ ስለሆነው ስጦታ ስለ ልጅህ ስለ ኢየሱስ ክርስቶስ እናመሰግንሃለን። አባት ሆይ ሰው ለነፍሱ ቤዛ ምንም መስጠት ስለማይችል ከቆሸሸውና ካደፈውም የምትቀበለው ስለማይኖር የሰው ጽድቅ በፊትህ እንደ መርገም ጨርቅም ስለሆነ ቅዱስ የሆንከው አንተ፣ በሰማያት ያለኸው አንተ፣ ፍጹም የሆነው አንተ በእውነት ውዱን ዋጋ ከፍለሃልና ክብርና ምስጋና ውዳሴና አምልኮ ለሕያውነትህ ይሁን። ጌታ ሆይ ስላደረግከው ቸርነት ፈጽሞ እናከብረሃለን። ሰው ለነፍሱ ቤዛ ምንም መስጠት ስለማይችልና ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እያለ ሲሰቀቅ ስለኖረ ለኃጢአት ሊሆን የተሸጠ የሥጋ ለሆነው የሰው ልጅ አንተ በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት አንድ ልጅህን ልከህ አድርገሃልና ምስጋና ላንተ ይሁን። በሥጋ ስለተገለጠው ከቅድስት ድንግል ማርያም ስለተወለደው በሥጋና በደም ስለተካፈለው የአብርሃምን ዘር ስለያዘው የሕዝብን ኃጢአት ለማስተስረይ በነገር ሁሉ ወንድሞቹን ሊመስል ስለተገባው ስለ ልጅህ ሰው ስለሆነው ስለ ልጅህ ቤዛ ስለሆነን ስለ ልጅህ ምስጋና ላንተ ይሁን። እግዚአብሔር ሆይ በእውነትና በመንፈስ እናምልክህ፣ እንገዛልህ፣ እናክብርህ፣ እንሰጥልህ፣ ጸጋህ ይርዳን። አባት ሆይ መቼም ቢሆን የማንከፍለውን ማንም ሊያደርገው የማይችለውን አድርገሃል። አንድ ልጅህን ለሞት ያውም ለመስቀል ሞት አሳልፈህ ሰጥተሃል። ልጅህ የበደላችን ስርየት ሆኖ ስለኛ ተሰቅሏል። ደሙን አፍሶ ሥጋውን ቆርሷል። በልጅ በኢየሱስ አለመጥፋትና የዘላለም ሕይወትን ለሰው ልጅ ወስነሃል። አንተ አምላካችንና አባታችን እግዚአብሔር ያደረግከው ውድ ዋጋ የከፈልከው ውድ ዋጋ የነፍሳችን ረፍት ነው። በክርስቶስ ኢየሱስ በኩል ስላደረግከው ነገር ሁሉ ክብር ላንተ ይሁን። በእውነት እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ጉልበት የሚሰግድልህን አንተን በእውነት እናከብራለን። በቸርነትና በምሕረት በሕይወት የጠበቅከን፣ በዘላለም ጸጋ የደገፍከን፣ ከበደል ኃይል ያዳንከን፣ ኢየሱስ ክርስቶስን ተለዋጭ አድርገ በእርሱ ሞት ከሞት ያዳንከን፣ ወደ ፍቅርህ ልጅ መንግሥት ያፈለስከን፣ በሕይወት እንድንሆን የንጉሥ ካህናት ቅዱስ ሕዝብ ለርስትህ የተለየን ወገን ተብለን እንድንጠራ ያደረግከን ክብር ላንተ ይሁን። ስለ መዳን የምንዘምረው፣ ስለ መትረፍ የምናወራው፣ ስለ ሕይወትም ጌታ ሆይ በተስፋ የምንቆመው ከዚህ ቸርነትህ የተነሳ ስለሆነ በእውነት እናመሰግንሃለን። ተመስገን አባት ሆይ፣ ተባረክ አባት ሆይ፣ ተቀደስ አባት ሆይ፣ ተወደስ አባት ሆይ፣ ተፈራ አባታችን በሰማያት ያለኸው ከፍ ከፍ በል፣ ተመስገን፣ ተወደስ። ክብር ላንተ፣ ምስጋና ላንተ፣ ውዳሴ ላንተ፣ አምልኮ ላንተ፣ ቅዳሴ ላንተ፣ ውዳሴ ላንተ ይሁን። እናመሰግንሃለን። ስለዚህ ነገር ምን እንላለን? ጌታ ሆይ ሰው ስለ ነፍሱ ቤዛ ምን ይሰጣል ብለህ ጠይቀሃል? ምንም። ጌታ ሆይ ሰው ምን ይከፍልሃል? ላንተ የሚሆን ክፍያ ያለው ማን አለ? ዓለምና በዓለም ያለው ሁሉ ኃላፊ ነው። እንኳን ለዘላለም ሕይወት ጌታ ሆይ ለሕይወት ዘመንም ሕይወት አይሆንም።
ጌታ ሆይ በገንዘቡ አቅም ዕድሜ የቀጠለ ዘመን የጨመረ ሰው ከሚኖርበት የሕይወት ልኬት ውጪም የኖረ የለም። አባት ሆይ የለም። በእውነት አንተ የዘላለም አምላክ ሁሉን የምትገዛ ጌታ እግዚአብሔር ሆይ አንተ ብቻ ሕያው፣ አንተ ብቻ ቅዱስ፣ አንተ ብቻ ምሉዕ፣ አንተ ብቻ አሸናፊ፣ አንተ ብቻ ክንደ ብርቱ፣ አንተ ብቻ ኃያል፣ አንተ ብቻ ንጹሕ፣ አንተ ብቻ ፍጹም። ክብር ላንተ፣ ላንተ የሚሆን ስጦታ፣ ላንተ የሚሆን ክፍያ፣ ላንተ የሚሆን ጌታ ሆይ አንተ ከሰጠኸው የተለየ ነገር ሰው የለውም። ስለዚህ አባት ሆይ ስለኛ አሳልፈህ በሰጠኸው በልጅህ እናመሰግንሃለን። በኢየሱስ ከፍ ከፍ እናደርግሃለን። አንድ ልጅህን ስለኛ አሳልፈህ የሰጠህ ቅዱስና ሕያው አምላክ ነህ። ክብርና ምስጋና ለሕያውነትህ ይሁን። ቅዱስ አባታችን እግዚአብሔር ሆይ እናመሰግንሃለን በኢየሱስ ክርስቶስ ስም። የተወደዳችሁ በክርስቶስ በኩል እግዚአብሔርን የምታመልኩና የምታውቁ ሰዎች እግዚአብሔርን አመስግኑ። በእርሱ በተደረገው ቤዛነት በኩል እንዲሁ በጸጋው እንድንድን ያደረገንን አባት አምላካችንን ከፍ ከፍ አድርጉት። ሕይወታችንን አወድሱ። እግዚአብሔር ይክበር፣ እግዚአብሔር ከፍ ይበል፣ እግዚአብሔር ይወደስ፣ እግዚአብሔር ይቀደስ፣ እግዚአብሔር ይፈራ፣ እግዚአብሔር ይከበር። በማንነታችሁ እግዚአብሔርን አክብሩት። በኢየሱስ ክርስቶስ ስም እግዚአብሔርን አክብሩ፣ አመስግኑት። ደግሞ ለወንጌል እንግዳ የሆናችሁ እግዚአብሔር እንዲህ ባለ ምሕረት እንደታደጋችሁ ሳታውቁ ስለ እናንተ አንድ ልጁን እንደከፈለም ሳይገባችሁ እንዲሁ የኖራችሁ በእግዚአብሔር ጸጋ ዛሬ ይህንን ወንጌል የሰማችሁ ሰዎች እግዚአብሔር የተወደደ ልጁን ስለ እናንተ አሳልፎ ሰጥቷል። እንደ በግ ደሙን ስለ እናንተ አፍሷል። ስለ እኛ ቤዛ በመሆን ራሱን አሳልፎ የሰጠውን ጌታ በዚህ ቤዛነቱ አሜን እንድትሉና እንድታርፉ ጋብዛችኋለሁ። እረፉ። ጌታ ኢየሱስ ጌታ ነው። እረፉ። ይህን ሕይወት አሜን በሉና እረፉ። አብረን እንጸልይ። እግዚአብሔር ሆይ አንተ አምላኬ አባቴ ነህ። ስለ እኔ ኃጢአት አንድ ልጅህን አሳልፈህ እንደሰጠ ሰማሁ፣ አመንኩ። እግዚአብሔር ሆይ በልጅህ ያለውን ሕይወት ስጠኝ። በልጅህ ለሰው ያዘጋጀኸውን በመቀበል እርፍ እንድል ጸጋህ ይርዳኝ። ጌታ ሆይ አንተ የዘላለም አምላክ የሕይወቴ ጌታ ነህና ሕይወቴን ከጥፋት ልታድን ስላደረግከው ነገር ሁሉ ፈጽሜ አከብርሃለሁ። ቀሪው ዘመንና ሕይወቴን ተረከብ። ጌታ ሆይ በዘመኔ ሁሉ እንዳከብርህ ቅዱስ መንፈስህ ይርዳኝ። አውቄ በድፍረትም ቢሆን ሳላውቅም በስህተት አንተን ቅር ባሰኘሁበት ነገር ሁሉ ምሕረት አድርግልኝ። ስለ ምሕረት በፈሰሰው በልጅ ደም እጠበኝ። አባት ሆይ በሕይወት መጽሐፍም እንድጻፍ ይህን አሜን ብዬ እንድተርፍ አንተ የከፈልከውን ዋጋ እንዳስተውል እንዳምን መንፈስህ ስለረዳኝና ልቤን ስለገዛኸው ተባረክ፣ ተመስገን፣ ተቀደስ። በኢየሱስ ክርስቶስ ስም አሜን። የተወደዳችሁ ደግሞ በጌታ ጸጋ ይህንን የወንጌል እውነት በመስማትና በማመን በያላችሁበት እግዚአብሔርን የምታከብሩ ጌታ ኢየሱስ ይህንን አገልግሎት ለብዙዎች ጥቅም እንዲባርከው እንዲያሰፋው ደግሞ በኃይል እና በስልጣን እንዲያራምደው አብራችሁን በመጸለይ ስለ አገልግሎቱ እንድትተጉ ጋብዛችኋለሁ። በእውነት የጌታ ጸጋ የነፍሳችን ረፍት ሆኖ ሕይወታችን በነገር ሁሉ ለክብሩ የተሰጠ ሆኖ እግዚአብሔር በእኛ ሕይወት በእኛ ማንነት በፍጹም የተከበረ እንዲሆን እግዚአብሔርን ስለማክበር በጽድቅ እንድናገለግል በእውነት በጸሎት እንድትደግፉን አደራ እላችኋለሁ። አገልግሎቱን ለጌታ አሳልፈን እንሰጣለን። ጌታ ሆይ የሰጠህንን በፊት አኖርን፣ የሰጠህንን ሰጠንህ። አንተ እንድትባርክልን ለብዙዎች ጥቅም እንድታሰፋው በመንፈስ ቅዱስ በኃይልም እንድታበረታው ወንጌላችን በቃል ብቻ ወደ እናንተ አልመጣም እንዳለ ባሪያህ በቃል ብቻም ሳይሆን በመንፈስ ቅዱስ ኃይል ወደ ብዙዎች ሕይወት እንዲራመድ ሰዎችም አምነው እንዲድኑ ጌታ ሆይ ጸጋህ ያለመከልከል እንዲበዛልን እንማልድሃለን። አባታችን ሆይ ደግሞ የሚሰሙን አንተን ይስሙ፣ የተቀበሉን ይቀበሉ። እናንተን የሚቀበል እኔን፣ እኔን የሚቀበል የላከኝን ያልክ አንተ ነህና ጌታ ኢየሱስ አንተን በመቀበል ሰው ሁሉ ይህንን ሕይወት በጽድቅ እንዲቀላቀል ጸጋ እንዲደግፈን እንለምንሃለን። ጌታ ሆይ ታመው ተጨንቀው ሆስፒታል ቤታቸው ላሉ፣ ደግሞ ጌታ ሆይ በልዩ ልዩ መከራ ውስጥ ላሉ ሁሉ አባታችን ሆይ በጸጋ የሚገለጠው ወንጌል ረፍት እንዲሆን በኢየሱስ ክርስቶስ ስም ስምህን የሚሰሙ ሁሉ ከእስራት እንዲፈቱ እንጸልያለን። ቀንበር ይሰበር፣ እስራት ይበጠስ፣ ቋጠሮ ይፈታ፣ ጨለማ ኃይል ይውደቅ፣ የአጋንንት ሥራ ይፍረስ፣ የክፋት መንፈሳውያን ሰራዊት ይሰደዱ። ይሄን ለሚሰማ ሁሉ ደህንነት ይሁን። ጌታ ሆይ ቀንበር ሰባሪው፣ እስራት ቆራጩ፣ ቋጠሮ ፈቺው መንፈስህ ይሄን ለሚሰማ ሁሉ ነፃነት እንዲሆን እንጸልያለን። ደግሞም ጌታ ሆይ ለእውነት ባለመሸነፍ አመፃ የሞላባቸውን፣ ግፍ ያለባቸውን ነፍሰ ገዳዮችን ሁሉ የሚዋጅ ጸጋህን እንለምናለን። አባታችን እግዚአብሔር ሆይ ቃልህ የብዙዎችን ሕይወት ከመለወጡ የተነሳ ምድራችን ሰላም እንድትሆን፣ ሁከትና ጸብ ከየቤቱ እግዚአብሔር ሆይ ከየክልሉ ከሰው ልጅ ሁሉ ልብና አእምሮ እንዲሰደድ ሰላምህ እንድታበዛልን እንጸልያለን። ደግሞ በሞት ተጎብኝተው ቤታቸው በልዩ ልዩ ሐዘን ተመትቶ በተሰበረ ልብና መንፈስ ያሉትን ሁሉ በጸጋህ እንድትጎበኝም እንጸልያለን። እግዚአብሔር ሆይ ስለምታደርግ እናመሰግንሃለን። ክብርና ምስጋና ውዳሴና አምልኮ ቅዳሴም ዝማሬም ላንተ ይሁን በኢየሱስ ቅዱስ ሕያውና ዘለዓለማዊ ስም ለዘለዓለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ጸጋና ምሕረት አብረን ስለተካፈልነው ቃል ምስጋና ለስሙ ይሁን። ደግሞ በጸሎት አገልግሎቱን ዘወትር ለእግዚአብሔር አሳልፎ መስጠትን አደራ እንላችኋለን። አሁንም ከዚህ የሚቀጥለውን በነገው ዕለት የምንመለከት ይሆናል። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።
እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። እንዳለፈ ውሃ መከራዬን ያስረሳኝ እርሱ ነው። በእጆቹ ደግፎ በምስጋና ያቆመኝ በጸጋው። መጽናናቴ እያልኩ የምጠራው ውለታው ማርኮኝ ነው። ፍቅሩ አስደነቀኝ ምሕረቱ ለእኔ ያደረገው። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። ኃይል በድካሜ እንዲገለጥ ይህን አድርገሃል። ወጀቡን ገስጸህ ማዕበሉን እኔን አድነሃል። በጠላቴ ፊት በዘይቱ ራሴን ቀብቶኛል። ወደቀ ሲሉ ጠላቶቼ ኃይሌን አድሶታል። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። በኃጢአት ብረክስም በምሕረቱ እኔን ጎብኝቶኛል። ፈጽሜ እንዳልጠፋ በመዳፉ በእጆቹ ቀርጾኛል። ተስፋ ያረጉት ምንም የለም ጌታ ካንተ በቀር። ወጥመዴን ስበር ሰንሰለቴን የኃጢአቴን ቀንበር።
ዘምራለው፣